ለፋሲካና ለኢድ አልፈጥር በዓላት ከ2 ሚሊዮን ሊትር በላይ ፈሳሽ የምግብ ዘይት በተመጣጣኝ ዋጋ ለማሰራጨት መዘጋጀቱን የአዲስ አበባ ህብረት ስራ ማህበራት ኤጀንሲ አስታውቋል። የአዲስ አበባ ህብረት ስራ ማህበራት ኤጀንሲ ምክትል ዋና ዳይሬክተር አቶ ሲሳይ አረጋ በፋሲካና በኢድ አልፈጥር በዓላት ማህበረሰቡ በቂ የመሰረታዊ ፍጆታ እቃዎችንና የእንስሳት ተዋጽኦችን በተመጣጣኝ ዋጋ እንዲያገኝ ምርቶች እየገቡ መሆኑን ለኢዜአ ገልጸዋል። በመጋቢት ወር የገባ 63,000 ኩንታል ጤፍ፣ 30,000 ኩንታል የዳቦ ዱቄት፣ 1800 ኩንታል ስንዴ በተመጣጣኝ ዋጋ ለማህበረሰቡ እየተሸጠ መሆኑንም አብራርተዋል። በ10ሩም ክፍለ ከተሞች የሚገኙ የህብረት ስራ ዩኒየኖች ከ80 ሺህ እስከ 800 ሺህ ሊትር ፈሳሽ የምግብ ዘይት ለበዓላት ወቅት ያስፈልገናል ባሉት መሰረት ግዢ በማከናወን ነጋዴዎች እያስገቡ መሆኑንም አቶ ሲሳይ ጠቁሟል። በዚህም 2.3 ሚሊዮን ሊትር ፈሳሽ የምግብ ዘይት በሸማቾች ህብረት ስራ ማህበራት በኩል ለማህበረሰቡ በተመጣጣኝ ዋጋ እንደሚከፋፈል አስታውቋል። በቂ የዳቦ ዱቄትና ስኳር አቅርቦት መኖሩን የጠቆሙት ምክትል ዋና ዳይሬክተሩ ማህበረሰቡ ከዚህ ቀደም በአንድ ወር 5 ኪሎ ግራም ይወሰድ እንደነበር አስታውሰው በአሁኑ ወቅት አሰራሩን በማሻሻል ሸማች በፍላጎቱ መሰረት ከ5 ኪሎ ግራም በላይ እንዲወስድ አቅጣጫ መቀመጡን ነው የገለጹት። ከበዓል ወቅት የገበያ መረጃችን ስንወጣ በኢትዮጵያ ሁለት የውጭ ኩባንያዎች በቴሌኮም ዘርፍ ለመሰማራት ተወዳድረዋል። የኢትዮጵያ መንግስት የውጭ ኩባንያዎች በቴሌኮም ስራ እንዲወዳደሩ የጨረታ ሰነድ ማስገቢያው ባሳለፍነው ሰኞ የተጠናቀቀ ሲሆን የጊዜ ገደቡ ሲጠናቀቅም ተወዳዳሪዎቹ ሁለት የስመጥር የቴሌኮም ኩባንያዎች ጥምረቶች መሆናቸውም ተረጋግጧል። በዚህም የመጀመሪያው ኩባንያ ሌሎች ኩባንያዎችን በስሩ የያዘው የኤምቲኤን ግሩፕ ሲሆን ሁለተኛው ደግሞ ቮዳፎን የተባለው ግዙፍ የኩባንያዎች ጥምረት ነው ተብሏል። አሁን ተወዳዳሪ ሆነው የቀረቡት ሁለቱ የኩባንያ ጥምረቶች ጥራት ያለው አገልግሎት በመስጠት የሚታወቁ ናቸው። ሁለቱም ኩባንያዎች በአፍሪካ ሰፊ ስራ መስራታቸውን የሚናገሩት ዶክተር ብሩክ ታዬ ከሁለቱ አንዳቸው ጨረታውን የሚያሸንፉ ይሆናልም ብለዋል። የኢትዮጵያ መንግስት ቴክኒካዊ የጨረታውን ክፍል ካየ በኋላ የጨረታው የፋይናንስ ክፍሉን ለመፈተሽ ጥቂት ሳምንታት ይወስዱበታል ማለታቸውን ነው የተናገሩት። መንግስት የበለጠ ኢንቨስትመንትን ለመሳብ ባለው ፍላጎት አሁን የቴሌኮም አገልግሎቱ ለውጭ ኩባንያዎች የሚሰጠው በሁሉም ዘርፍ ይሆናል ማለታቸውም ተጠቅሷል። ከኩባንያዎቹ መካከል ተቀማጭነቱ በኬንያ የሆነውንና ከቮዳኮም ኩባንያዎች ጋር የተባበረው ሳፋሪኮም በዚህ ጨረታ እንደሚሳተፍ ከሳምንታት በፊት አስታውቆ ነበር። በ2013 9 ወራት ከውጭ ንግድ ገቢ 2.9 ቢሊዮን የአሜሪካ ዶላር ለማግኘት ታቅዶ 2.45 ቢሊዮን የአሜሪካን ዶላር ማግኘት ተችሏል። የ9 ወራት የውጭ ንግድ ገቢ አፈጻጸም ከተያዘው እቅድ አንጻር 84% ሲሆን ከ2012 ተመሳሳይ ወቅት ጋር ሲነጻጸር የ17% እድገት ያሳየ መሆኑን ተገልጿል። እንዲሁም በ9 ወራት ከእቅድ አንጻር ግብርና 84%፣ ኢንዱስትሪ 72%፣ የማዕድን ዘርፍ 95% አሳክተዋል። በንግድና ኢንዱስትሪ ሚኒስቴር ክትትል ከሚደረግባቸው የግብርና ምርቶች 674.3 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 745.9 ሚሊዮን ዶላር ገቢ ተገኝቷል። የ2013 በንግድና ኢንዱስትሪ ሚኒስቴር ክትትል ከሚደረግባቸው የሀገር ውስጥ ባለሀብቶችን በመደገፍና በማማከር ወደ ዘርፉ እንዲሰማሩ ከማድረግ ጎን ለጎን የውጭ ባለሀብቶች በግብርና ምርቶች ማቀነባበር ዘርፍ እንዲሰማሩ የማስተዋወቅ ስራ እየተሰራ መሆኑም ተጠቁሟል። መረጃው የንግድና ኢንዱስትሪ ሚኒስቴር ነው።